ስሜ አሳምነው አበበ ይባላል። የቤተ ክርስቲያንቱ ስም ዝጋ ቡጌ ይባላል። 01 ቀጠና ነው የሚገኘው።
Okay፣ ዝጋ ቡጌ ቤተ ክርስቲያን ውስጥ አንተ የስራ ድርሻ ምንድን ነው?
አገልጋይ ነኝ። እንግዲህ ወንጌል ነው የማገለግለው። ያለኝ ድርሻ እሱ ነው።
ጌታ ይባረክ። በዚህ በዝጋ ቡጌ ውስጥ ስንት የሚሆኑ ምዕመናኖች ይገኛሉ?
ወደ ከ25 እስከ 30 የሚጠጉ ምዕመናን አሉ ማለት ነው፣ በአባወራ ማለት ነው። በእነዚያዎቹ መካከል ከነ ህጻናት ጋር ወደ 55 እስከ 60 ናቸው ያሉት።
ጌታ ይባረክ። በዚህ በዝጌ ቡጌ church ውስጥ ምንድን ነው አሁን ያለው? ቸርቿ ምን መደገፍ አለባት? ምንድን ነው ችግሯ?
የሚደበቅ ነገር ሳይሆን የሚታይ ነው። ያው ከቆመበት ወደ 18 ዓመት የሚያክል ቆማለች። ነገር ግን የአቅም ድክመት አለው። እንደገና የተማሪ ኃይልም የለውም። ከመንግስት መስሪያ ቤትም ያለ ሰውም የለውም። ነጋዴም ጭምር የለውም። ያን ያህል ነው። ግን በሳምንቱ ከሚሰበሰበው ከመባና ከዚያ በስተቀር ሌላ ነገር የለውም። ነገር ግን ብዙ ችግር አላት። ቢደክምም እንኳንስ በድካሙ መካከልም እንኳንስ እግዚአብሔር እየረዳ እንደገና በእግዚአብሔር እርዳታና በዛ ጋር አላት። ግን ብዙ ችግር አላት በቤተ ክርስቲያንቱ ላይ ያለው ማለት ነው።
ችግር ማለት ምን ማለት ነው? ችግሩ ላይ ስትል ለአገልጋይ የሚከፍለው ደሞዝ ነው ወይ ሌላ ነገር ነው? ምንድን ነው እሱ?
ነው? አዎ፣ ለአገልጋይ የሚከፈልም እንደገና በቤተ ክርስቲያንቱም ዙሪያም ያለው አንደኛ ድህነትም አለው። ይሄ ስላለው እንግዲህ ለአገልጋዮች ያን ያህል ነው የሚከፈለው። አገልጋይ እንኳንስ የሚከፈልም እንኳንስ ያለው ይሄ ችግር አለው።
ደሞዝ ኖሮ አቅም ጠፍቶ ነው እየቆመው ወይስ ቀደም ብሎም ክፍያ የተወሰነ የለም?
ከዚህ በፊትም የለውም፣ እንግዲህ የለውም፣ አልተከፈለውም። አንደኛ አቅሙም የለውም። ከዚህ በፊት በነበሩ መጋቢያን ዙሪያን ጥቂት ሂሳቦች ሲከፈሉ ነበር። እሱም ካለ አቅም የተነሳ እንግዲህ ቀረ። ያው እስከ ዛሬ የሚከፈል ነገር የለውም።
ቀደም ሲል ምን ያህል ነው ሲከፈል የነበረው?
ወደ 50 እና ወደ 100 ቤት ነው ያለው። የሳሙና ሳንቲም ነው እሱ ነው እንጂ ሌላ ብዙ ገንዘብ የለውም።
50 ማለት ምንድን ነው? 100 ምንድን ነው?
ብቻ 50 ብር ብቻ።
ለአንድ ወር ነው ወይስ ለአንድ ሳምንት?
ለአንድ ወር፣ ለአንድ ወር።
ለአንድ ወር 50 ብር።
እንደ ቤተ ክርስቲያንቱ አቅም ማለት ነው።
ስለዚህ አንድ ወር ለ50 ብር ወስዶ የአገልጋይ ጫማ እና አስፈላጊ ነገር ያደርጋል ማለት ነው።
እሱም እንግዲህ ዋጋውን ከእግዚአብሔር ይቀበላለሁ በማለቱ ነው እንጂ ያ የእሱ ችግር የቤቱ ችግር የሚፈታ ነገር አይደለም። እንግዲህ በችግርም አንጻር ያው ስለ እግዚአብሔር ፍቅር እያለ እያገለገለው ነበረ።
አሁን ደግሞ እቺ 100 ብርም 50 ብርም የለችም።
የለችም፣ ቀርቷል፣ ቀርቷል፣ አይከፈልም። እንግዲህ ቤተ ክርስቲያንቷን ያን ያህል ነው፣ የሚከፈልም የለው።
Okay። ስለዚህ አሁን ችግሩ ሁሉን ተናግረሃል። ለዚህ ችግር ሁሉ መፍትሄው እግዚአብሔር ነው። ይህን ሚዲያ ወይም ይህንን ድምፅ የሚሰሙ ሰዎች ምን እንዲያደርጉ ነው አንተ በቀላሉ የምታሳስበው?
በጎናችን በመሆን እኛን እንዲደገፉ፣ እንደገና አገልጋዮችን እንኳንስ ለማቆም፣ እንደገና ያልተማረውን እንደገና እንዲማር፣ ለወደፊት ባለው ጊዜ ይህንን ራእዩን አይቶ እኛን እንዲደገፉ እንፈልጋለን። እኔ በራሴ በበኩልም ይህንን እላለሁ።
ጌታ እግዚአብሔር ይባርክ። ይሄንን መኝታ አይተናል። ቸርቹ እንግዲህ ይሄ ነው። አምልኮም እዚህ ነው። ይሄ ማለት ይሄ ለምንድን ነው እዚህ ጋር የተቀመጠው? መኝታ ነው። እኔ ሳየው መኝታው ለምንድን ነው የተቀመጠው?
ማለት የመጡ እንግዶች ከመጡ እንደገና የቤተ ክርስቲያን ሽማግሌዎችን ቢመጡ የሚተኙበትና ሌላ እንደገና የመኖሪያ ቦታ ስለሌለ በመጡት ጊዜ በዚህ ጋር መጥተው ይተኛሉ። አንደኛ የቤተ ክርስቲያንቱ ከድህነት ጋር የተያዘ ቦታው ያለ መኖሩ የተነሳ ይህንን ተቸግረን ነው እዚህ ጋር አስቀመጠ ነው።
እና ይሄ ሁል ጊዜ እዚህ ቋሚ ነው ወይስ ተነሺ ነው?
ተነሺ ነው፣ ቋሚ አይደለም። በመጡት ሰዓት ይሆናል። እንትና እስከሚመጡ ድረስ አይሆንም። በመጡ ሰዓት ግን በዚህ ጋር ነው የሚጠቀሙት።
Okay፣ አሁን ይሄ ለኔ የሚገልጸው ሌላ የእናንተ እንግዳ ማረፊያ አለመኖሩ ነው ሁለተኛ ደግሞ ሽማግሌዎችም ማረፊያ ቤት የለም። ይሄን ሲጸልዩ እዚህ ነው የሚያድሩት ማለት ነው።
አዎ፣ በዚህ ጋር ነው የሚያድሩት። በዚህ ይተኛሉ። በመጡት እንደገና ከጸለዩ በኋላ፣ ከጸሎት በኋላ የሚተኙት የሚያሳልፉት በዚህ ጋር ነው። ማረፊያ ቦታ የላቸው።
Okay፣ አሁን ሌላ ቦታ ማረፊያ ሲገኝ ይሄ ይወጣል ማለት ነው።
ይወጣል ማለት ነው። ይሄ የአምልኮ ቦታ ይሆናል። እንግዲህ የመኝታ ቦታም አይሆንም። የመኝታ እቃዎችም ወደዚህ ሊገቡ አይችሉም። ምክንያቱም በችግር አንጻር ወደዚህ አምጥተናል። እግዚአብሔር ከጊዜ በኋላ እቺ እንደ ሌላ ነገር ከሰጠው በኋላ ይሄ ነገር ከዚህ ይወጣል ማለት ነው።
Okay፣ እግዚአብሔር ስራውን ይሰራል። እኛም እንጸልያለን። ጌታ እግዚአብሔር ዘመኔ ሁሉ ይባርክ። ተባረክልኝ።